ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ እንዲሁም ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። ኦህዴድ አዲስ አበባን በሂደት እየጠቀለለ ስለመሆኑ ብአዴንም ቢሆን ፈቅዶለት እያደረገ ያለው ተግባር ነው ሲሉ ውስጥ አዋቂ ምንጫችን ለሐናን አዲስ ገለጹ። ሰኞ ነሐሴ 2 ቀን 2014 ዓ.ም በአዲስ አበባ ከተማ አስተዳደር ስላሉ ለከፍተኛ አመራሮችና ለህዋስ አመራሮች ከዚህ በታች የሚገኙ የአዲስ አበባ ክልል ውስጥ የነበሩ ወረዳዎች ወደ ኦሮሚያ ክልል መካለላቸውን እንዲያውቁት መደረጉን ሐናን አዲስ ሰምተዋል። አሁን ከአዲስ አበባ ወጥተው ወደ ኦሮሚያ የተካለሉ ቦታዎች ስም ዝርዝር እንደሚከተለው ነው። አንደኛ፣ በሰሜን አዲስ አበባ ከእንጦጦ ኬላ እስከ ወረዳ 7፣ 6 እና 01 ድረስ ያለው። ሁለተኛ፣ በምስራቅ አዲስ አበባ ከለገጣፎ ወንዝ የካ ወረዳ 13፣ ወረዳ 9፣ ወረዳ 11 እና ወረዳ 12 ቦሌ ለሚን ጨምሮ። ሶስተኛ፣ በስተደቡብ በኩል ቱሉ ዲምቱ በሙሉ፣ ከየጨፌ በሙሉ፣ ገላን ከተማ ከአቃቂ ድልድይ እስከ ቀለበት መንገዱ ፋሪሃና ኮንዶሚኒየም ሰፈር ከአስፋልት ባሻገርም። አራተኛ፣ በምዕራብ ካይሌ ጋርመንት አደባባይ አዲስ አበባና ኦሮሚያ ኮንዶሚኒየምን ጨምሮ ጀሞ ጋራ ከጀሞ 2 ኮንዶሚኒየም እስከ ረጲ ወይ ብላ ማርያም ወንዝ በአጠቃላይ የካባዶ፣ ቦሌ ቡልቡላ፣ ኮዬ ፈጬ፣ ኢቶሞጆ፣ ለገጣፎ፣ ገላን እነዚህ ሙሉ በሙሉ ወደ ኦሮሚያ ተካለዋል ይላሉ ምንጫችንም። ይህንን የአራቱ የብልጽግና ጋር ድርጅቶችም እንዲያውቁ ተደርጓል የሚሉት ምንጫችን ብአዴን፣ ደህዴን፣ ኦህዴድና ትህነግ በወኪሎቻቸው በኩል በምክር ቤቱ ራሷ ግን በመቀሌ ሆና እንድታውቀው ተደርጓል ሲሉም ታማኝ ሐናን አዲስ ምንጮቻችን አስረድቶናል። በሌላ መረጃም ደብረ ብርሃንና ሸዋሮቢት ላይ ዛሬ ዕለተ ሮብ ነሐሴ 4 ቀን 2014 ዓ.ም መንገድ ተዘግቷል። የመንገድ መዘጋቱ ዋነኛ ምክንያት ደግሞ ሸኖ እና ለገጣፎ ላይ በአምባገነኑ ተረኛ ኃይል በንጹሃን ላይ እየደረሰ ያለውን ግፍ በማስመልከት ነው። መንግስት በተደጋጋሚ መፍትሄ እንዲሰጥ ቢጠየቅም ምላሽ መስጠት አልቻለም። ሸኖ፣ ሰንዳፋና ለገጣፎ ላይ በርካቶች ሰብአዊ ድርጊት ተፈጽሞባቸዋል። ለሳምንታት በዘለቀው አማራዎች ወደ አዲስ አበባ ትገቡ የሚል ቀልድ መሳይ የኦህዴድ ፕሮጀክት በሺዎች የሚቆጠሩ አማራዎች ለስቃይና እንግልት እየተዳረጉ ሲሆን ከባድ መሳሪያ የታጠቁ ኃይሎች አማራውን ወደ አዲስ አበባ እንዳይገባ ሲከለክሉት ኃላፊነት ወስዶ ምክንያቱንና በየጊዜው ጉዞ የሚያደርገውን ህዝብ ለምን ማንገላታት እንዳስፈለገ የሚጠይቅ መፍትሄ የሚሰጥ የፌዴራልም ሆነ ክልል የመንግስት አካላት አለመገኘቱ ደግሞ ጉዳዩን ከዕለት ወደ ዕለት እየጠነከረ እንዲሄድ አድርጎታል። ከሰሞኑ መንገዱ መዘጋቱን ተከትሎ በርካታ ተቋማትና ግለሰቦች አግባብነት የሌለው ተግባር በመሆኑ መንገዱ ክፍት መሆን አለበት የሚል መግለጫ ሲሰጡ እንደነበር አይዘነጋም። ዛሬም ተመልሶ ከትላንት የባሰ ነገር አጋጥመዋል። ከዚህ ጋር በተያያዘ ያነጋገርናቸው ምንጮች እንዳስረዱን ዛሬም ከተለያዩ የሰሜኑ የአማራ ክልል ክፍል ወደ አዲስ አበባ እየተጓዙ የነበሩ ተጓዦች ጫጫ ከተማ ላይ ቆመዋል። አማራ ክልል ወደ አዲስ አበባ አትግባቡም ተብሎ ጫጫ ላይ የቆሙት መንገደኞች ከሸኖ ከተማ በጸጥታ ኃይሎች በጉልበት የተመለሱ ናቸው ሲሉም ገልጾልናል። በምን ምክንያት እንደተመለሱ ለማነጋገር ሞክረን ከተሳፋሪዎች የተሰጠ መልስ የፍተሻ አካላት መታወቂያችንን እያዩ የአማራ ክልል መታወቂያ ስለሆነ የያዛችሁት ወደ አዲስ አበባ መግባት ስለማትችሉ ተመለሱ ተባልን ይላሉ በጫጫ ከተማ የሚገኙት መንገደኞቹ። በዚህ ሰዓት መንገደኞቹ ጫጫ ከተማ ላይ በከፍተኛ እንግልት ላይ ይገኛሉ ሲሉም ምንጫችን ለሐናን አዲስ አስረድቶናል። በሌላ መረጃም በወለጋ የሚጨፈጨፉት አማራዎች ቁጥር ከጊዜ ወደ ጊዜ እየጨመረና በኦሮሚያ ምድር የሚገኙ አማራዎች የመጥፋት ህልውና ተጋርጦባቸዋል። ከሰሞኑ ብቻ በምስራቅ ወለጋና ሸዋ አካባቢ ብቻ ተከታታይ ጭፍጨፋዎች ተደርጓል። የሚገርመው ነገር ኦሮሚያ ላይ ኦነግ አማራዎችን በጨፈጨፈ ዕለት የመንግስት ሚዲያ በህዝብ ደም ላይ የሚቀልዱት ነገር ነው። ለምሳሌ በትላንትናው ዕለት አንድ የመንግስት ሚዲያ እንዲህ ሲል ዜና አስነብበዋል። በምስራቅ ወለጋ ዞን በሁሉም ወረዳዎች በአሸባሪው ሸኔ ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉን በየቀጠናው የሚገኙ የየክፍለ ጦር አዛዦች ተናገሩ በማለት ዜና ሰርቷል። ይህ የሚያሳየው ደግሞ ኦሮሚያ ላይ በማንነቱ የሚጨፈጨፍ አማራ በመንግስት ባለስልጣናት በተደገፈ ኃይል እንደሆነም በሚዲያ የተደገፈ ስለመሆኑና ኦሮሚያን እያስተዳደሩ የሚገኙ ባለስልጣናት ከጭፍጨፋው ጀርባ ስለመኖራቸው በቂ መረጃና ማስረጃ ነው ማለት ነው። አዲሲቷ ኦሮሚያን ለማዋለድ ደፋ ቀና የሚለው ኦህዴድ አማራውን ከኦሮሚያ ምድር ለማጽዳት በጀመረው የረጅም ጊዜ ፕሮጀክት መሰረት አማራው በየቀኑ በጭካኔ ለጭፍጨፋ ሲዳረግ፣ ሀብትና ንብረቱ ሲወድምና ሲዘረፍበት፣ ቀዬውን ለቆ በባዶ እጁ ሲፈናቀልና በርካታ እንግልቶች እንዲያ ሲያደርጉትም ለተከታታይ 4 ዓመታት በመንግስት ሚዲያዎች ሲደገፍ ነበረም። ዛሬም ከትላንት ትምህርት ባለመውሰድ አማራው በጅምላ እየተጨፈጨፈ ኮማንድ ፖስት ተቋቁሟል፣ ግብረ ኃይል ገባ፣ ሸኔ ሊጸዳ ነው በሚሉና በርካታ መንግስት በሚፈበረካቸው ቃላት የሚታገዙ ሚዲያዎች ለአማራው ጭፍጨፋ በቀጥታም በተዘዋዋሪም ተጠያቂዎች ናቸው። በዓለም ታሪክ እንዲህ ያለ ስላቅ ታይቶ የማይታወቀው እና ኦህዴድን የሚያስንቀውና አጀብ የሚያሰኘው ጉዳይ ደግሞ መንግስት በሚያስተዳድረው ቀዬ ውስጥ በሺዎች የሚቆጠሩ ወገኖች በግፍ መገደላቸው እየታወቀ አንድም የመንግስት አካል ተጠያቂ ሆኖ አልታየም። በሌላ መረጃም ከሰሞነኛው የወሎ አጀንዳ ጋር በተያያዘ አንድ ምንጫችን ለሀናን አዲስ የሚከተለውን ሀሳብ በውስጥ መስመር ልኮልናል። ሰላም ሀናን አዲስ፣ እንደምን አላችሁም? እኔ የወሎ ልጅ ነኝ። በሰሞነኛ አጀንዳ የራሴን ሀሳብ ግልጽ ማድረግ እፈልጋለሁ። በትዕግስት አንብቡልኝ። የዛ ሰፈር ሰዎች ስለ ክልል ያወራሉ። ነገሩን ንቄ ትቼው ነበረ፣ ግን የሚታለፍ አይደለም። ሲጀምር ጉዳዩ ዛሬ የተጀመረ አይደለም። ጦርነቱ ገና ወልዲያን እንዳለፈ ጀምሮ ሰበካ ላይና አጀንዳ መፍጠር ላይ ክፉኛ ተጠምደው ሲሰሩ ቆይቷል። እኛ የተወሰነ ሰዎች እየተወያየንበት ቆይተናል። ለወሎ ያዘኑ መስሎ አንዳንድ ዩቱበሮችን ጭምር ውስጥ ለውስጥ ሲሰሩበት ቆይቷል። Group በመክፈት ጀሌዎቻቸውን በማሰልጠን እንዴት አጀንዳ መፍጠር እንዳለባቸው ሲሰብኩ ቆይቷል። መጀመሪያ ላይ ወሎ የኦሮሞ ነው፣ ወሎ ኦሮሞ ነው እያሉ በቲክቶክ ጭምር ይሳደቡም ነበረም። በተለይ ጎንደርና ጎጃም ያላቸው ጥላቻ የተለየ ነው። በቃ አማራ የተባለን ከፋፍሎ እርስ በርሱ ማፋጀት ይፈልጋሉ። አንዳንድ አማራ ማለት የአገር ስም መሆኑ ቀርቶ የሃይማኖት መጠሪያ ያደርጉታል። ያ ማለት አማራ እምነት ከሆነ እኔ ምን አገባኝ ብሎ ገለል እንዲል ለማድረግ ነበረ አላማቸው፣ ግን አልተሳካም። በመከፋፈል ሞከሩ፣ አልተሳካም። አይታችኋል፣ የፋኖ ስም ለማጥፋት ሲጋጋጡም። ወደ ዋናው ሀሳብ ስመጣ ወሎ የሚባለው ትውልድ አማራ የሆነ ብቻ ነው። ከየትም ቦታ መጥቶ ወሎ ስለሚኖር ብቻ ወሎ ሊባል አይችልም። ስለ ወሎ ክልል መሆን አጀንዳ የሚያነሱት የአራጆች ተላላኪዎች ናቸው። የተረኞቹን አባዜ ተሸክመው የተሰጣቸውን አጀንዳ ለማስፈጸም ሲጋጋጡ አይተናል። አሁንም ወሎ አማራዎች 30 ጊዜ መከራ ቢበዛብንም ማንነታችን አያስቀረንም። ከዚህም የከፋ ዘመን አይተን አናውቅም። ክፉንም ደጉንም የአማራዎች ሆነን አልፈነዋል፣ ወደፊትም እናልፈዋለን። ብቻ የአማራ ሕዝብ ከጎናችን ይሁን። በጦርነቱ ሕይወታቸውን ጨምሮ ሳይሰስቱ ወሎ መሬት ላይ የተሰዉ ጀግኖችን አንረሳም። የሚያማርሩትና ስም የሚያጠፉት የብልጽግና ተላላኪዎች ናቸው። አንዳንድ ሰዎች በ comment ይሳደባሉ፣ ተገቢ ያልሆነ መልእክት ይጽፋሉ። በ page ኣቸው ይህን አይነት ተገቢ ያልሆነ ነገር ከመጻፍ ቢቆጠቡ መከባበሩ መልካም ነበር። አንድነቱም በዚሁ ይጀምራልና። ወሎች የክልል ጥያቄ አልጠየቅንም። ጥያቄያችንም ሰላም ውሎ ሰላም አደር ነው። ሀገር ሰላም ከሆነ ልማትም የምንፈልገው። ከዚያ ውጭ ስለ ክልል የሚጠይቁ የብልጽግና ተላላኪና በከሚሴ በኩል በዞን የተሰጣቸው ናቸው። በፌስቡክ ቅስቀሳ የሚያደርጉት page ኦች ለምሳሌ የወሎ ድምፅ፣ ሙራድ ታደሰ የሚኖረው አዲስ አበባ፣ አብዱል ጀሊል ሼህ አሊ ካሳ የሚኖረው አዲስ አበባ፣ አህመድ ወሎ ቲዩብ የሚኖረው ሳውዲ፣ ኡስማን ሁሴን የተባለ ፋኖ መከላከያን ገሎ ነው መሳሪያ የያዘ ያለ ሲያበረታታ የነበረ ነው። ኡስማን የአማራን ሕዝብ በሌሎች ሕዝቦች እንዲጠላ ፕሮፓጋንዳ የሚነዙ፣ በወሎ ስም ከፍቶ የሚያጭበረብሩም ወሎ ኢንሳይደር የሚል page እና ወሎ ፖስት የሚል page ያለው ሁለቱም በእንግሊዝኛ የተጻፈ ይገኙበታል። ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሲሉ ምንጫችን ለሀናን አዲስ በውስጥ መስመር ከወሎ አደርሶናል። በምን ምክንያት እንደተመለሱ ለማነጋገር ሞክረን ከተሳፋሪዎች የተሰጠን መልስ የፍተሻ አካላት መታወቂያችንን እያዩ የአማራ ክልል መታወቂያ ስለሆነ የያዛችሁት ወደ አዲስ አበባ መግባት ስለማትችሉ ተመለሱ ተባልን ይላሉ በጫጫ ከተማ የሚገኙት መንገደኞቹ። በዚህ ሰዓት መንገደኞቹ ጫጫ ከተማ ላይ በከፍተኛ እንግልት ላይ ይገኛሉ ሲሉም ምንጫችን ለሀናን አዲስ አስረድቶናል።
ወደ አዲስ አበባ አትገቡም የሚል ቀልድ መሳይ የኦህዴድ ፕሮጀክት በሺዎች የሚቆጠሩ አማራዎች ለስቃይና እንግልት እየተዳረጉ ሲሆን ከባድ መሳሪያ የታጠቁ ኃይሎች አማራውን ወደ አዲስ አበባ እንዳይገባ ሲከለክሉት ኃላፊነት ወስዶ ምክንያቱንና በየጊዜው ጉዞ የሚያደርገውን ህዝብ ለምን ማንገላታት እንዳስፈለገ የሚጠይቅ መፍትሄ የሚሰጥ የፌዴራልም ሆነ ክልል የመንግስት አካል አለመገኘቱ ደግሞ ጉዳዩን ከዕለት ወደ ዕለት እየጠነከረ እንዲሄድ አድርጎታል። የተከበራችሁ ያለን አዲስ ቤተሰቦች፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።